ወደሚቀጥለው የዘመናዊ ሙዚቃ ውድድር ነው የምንሸጋገረው። ዳኞችም እየተዘጋጁ እንደሚሆን ተስፋ አደርጋለሁ።
መሸነፍ የሁሉም ዕጣ ነው። ዋናው ፍቅርን መርቶ መድረሻን ማወቅ ነው።
የናዝሬቱ ነቢይ።
ትልቅ ስብዕና የነበረው ልጅ ነው። ይሄ ደግሞ ከቤተሰቡ ያገኘው ስብዕና ነው። ቤተሰቦቹ በስርዓት ያሳደጉት፣ በትምህርት ቤትም ዓለም ገና ከሕፃንነታችን ጀምሮ ከፍተኛ አስተዋጽኦ ሲያደርግ ያደገ ልጅ ነው እና ገላውዲዮስ ነው የተማርነው አብረን። ጥበብ እንዳለው በመጠኑ ይታወቅ ነበር። ነገር ግን በኋላ እኔም ባልገባኝ ደረጃ እንዴት አድርጎ ወደ ኬሚስትሪ እንደገባ አላቅም። ከከፍተኛ ትምህርት የተመረቀው በኬሚስትሪ ነው። ኬሚስትሪም ቢመረቅም ጥበብ አድልታለት ወደ ጥበብ ሄዶ እነሆ ሁላችሁም እንደምታውቁት በጥበብ አንቱ ተብሎ ነው ዛሬ ሕይወቱ እስካለፈ ድረስ ያገለገለው።
እነ ጸጋዬ ገብረመድህንን፣ እነ ዮሐንስ አድማሱን፣ እነ በዓሉ ግርማን ከጠራሽ በኋላ የሚመጣ ስም ነው ነቢይ መኮንን። ስለዚህ በጣም ከፍታ ላይ ያለ የኢትዮጵያ የኪነ ጥበብ ፈርጦች ከሚባሉት አንዱ ነው።
ገብረ ክርስቶስ እንደምታውቁት በጣም ኃያል ድምፅ ነው ያለው እንጂ እንደዚህ እንደኛ ለስለስ ብሎ ምናምን እንትን አይልም። እና ግጥሙን ለመጀመር አርዕስቱን ማነህ የተኛኸው አለ። ለካ መንግስቱ ለማ ተኝተዋል እዛ ጋ ብንን ብለው እንደዚህ ወደ ላይ ሲሉ ይቅርታ በቁማችሁ የተኛችሁትን አይመለከትም አለ።
ባለጉዳይ የሚባለው ተውኔት ገና ብዙ ምርምር ያልተደረገበት ነው። በጊዜው ተከታታይ ቴሌቪዥን ድራማ አዲስ ነገር ነው። በአዲሱ ነገር ውስጥ ገጸ ባህሪያትን ንባበ አእምሮ የሚባል ቴክኒክ በመስጠት በፊልም ማቅረብ እንዴት ብሎ እንደተከሰተለት ጠይቄው ነበር። እንዴት ልታስበው ቻልክ? እንደ ድርሰት ነው ያሰብኩት የሚል ነበር የነገረኝ። በጣም በጣም አስደናቂ ነበር።
ጋሽ ነቢይ እንግዲህ እንደ አለቃ ጥሩ አለቃ የምትይው እያገዘሽ እንደሆነ እንዲሰማሽ የማይፈልግ ወይ ደግሞ እንድታቂ የማይፈልግ አለቃ ነበረ። አንዳንዴ እንደዚህ ትንሽ ሊያጋጭ የሚችል ነገር ስንሰራ ምናልባት ይሄን እንድታየው ፈልጌ ነው አይነት ነገር ስንለው አይ እተማመናለሁ፣ አንቺ ምንም ችግር አይመጣም እተማመናለሁ ይልሻልና በራስሽ ላይ እንድትተማመኝ የሚያደርግሽ አይነት ሰው ነው።
ነቢይ ገጸ ብዙ ነው። እንደ ተርጓሚ የማርጋሬት ሚሸልን ነገም ሌላ ቀን ነውን ተርጉሞ አስነበበን። ተመልከቺ፣ ነገም ሌላ ቀን ነው የሚለው በዓለም የታወቀውን ድርሰት መተርጎሙ አይደለም የሚገርመኝ፣ ለምን ተረጎመው ነው። የእርስ በርስ ጦርነት በማጣት አገር ውስጥ እርስ በርስ በውጊያና በመተላለቅ ኑሯቸው ስለተመሳቀለባቸው ሰዎች መጻፍ ማለት ከነሱ እንማር፣ ውጤቱ ይህን ይመስላል የሚል ነው። ግድ ይለዋል ማለት ነው። ተመልከቺ፣ ስለወደደው ዓለም ስላጨበጨበለት አይደለም። ደራሲው 10 ዓመት የፈጀባትን ድርሰት እሱ እስር ቤት ሆኖ በድብቅ በሲጋራ ወረቀት እየጻፈ እንዲወጣ ያደረገው ያ ራሱ ተአምር የሚያስብል ነው።
በ1990ዎቹ ብዙ ሰዎች በኤችአይቪ ኤድስ የሚጠቁበት ወቅት ነበር እና ገና በሽታውም ግንዛቤያችንም ትንሽ ነው የነበረው። እንደገና ማስታወቂያችን ነገሮችን ለማስገንዘብ የምንሄድባቸው መንገዶች ነገሩን በጣም አስፈሪ ድባብ ውስጥ ከቶ ሰው ከፍተኛ የስነ ልቦና ጭንቀት ውስጥ ገብቶ የነበረበት ወቅት ነው እና ያንን ለመቅረፍ የ art ስራዎች ትልቅ አስተዋጽኦ ነበራቸው። ከዚህ ውስጥ አንዱ ማፍቀር ነው መሰልጠን የሚለው የተለያዩ ጎሳዬ ላፎንቴኖችና የሚዘፍኑት ማለባበስ ሲቀር ያንተ ቤት ሲንኳኳ ይሰማል እኔ ቤት የሚለው ግጥም የነቢይ መኮንን ነውና የነበረውን የስነ ልቦና ጭንቀት፣ ፍርሃት ያንተ ቤት ሲንኳኳ እኔ ጋም እንደሚንኳኳ ለሌላው ማሰብ ለራስም ማሰብ መሆኑን የሚያሳይ በ art ስራ ገልጾ የነበረውን ሁኔታ በማርገብ ረገድ ትልቅ አስተዋጽኦ አድርጓል።
ያንተ ቤት ሲንኳኳ ይሰማል እኔ ቤት፣ ይሰማል እኔ ቤት።
የተለመደውን አካሄድ፣ አተያይ፣ አጻጻፍ ርዕሰ አንቀጽን በመጻፍ ታሪክን፣ ባህልን ወቅታዊ ብቻ ሳይሆን ዘላለማዊ እንዲሆን አድርጎ የጻፈ፣ በጎበኛቸው በሰሜን አሜሪካ ውስጥ ስቴቶችን አይቶ የእኛ ሰው በአሜሪካ በሚል የተለያዩ ቦታዎችን ሄዶ እና ሰዎችን አግኝቶ በእያንዳንዱ ሰው ውስጥ ብዙ ታሪክ አለ። ያንን እያፍታታ የጻፈ በጣም በጣም ግዙፍ የኢትዮጵያ ደራሲ፣ ገጣሚ፣ ባለቅኔ፣ ተራኪ ትልቅ ኢትዮጵያዊ ያጣ ነው ማለት ይቻላል።
ነገር ዓለሟ ግልብ እንዴት ይበስል ይሆን እሳት ያልገባው ልብ?
በርካታ ጊዜ ውጮች ሄዷል። ነገር ግን የሀገሩ ጉዳይ ያንገበገበው ነው የሚመለሰው። ሀገሩን በጣም ይወዳል።
እኛ ሀገር ወይ ጥቁር ነው ወይ ነጭ ነው፣ መሀል የለም፣ ግራጫ የለም። ነቢይ እድሜ ልኩን ግራጫማው መንገድ ሲከተል የቆየ ነው። ሰፊ ነው መሀሉ ይላል። መሀል ላይ ያለ ሰው ነው። ጽንፍ የያዘ ሰው አይደለም። ፋታ አለው፣ የሰከነ ነው። ስራዎቹም ላይ ያስነበበን ይህንን ነው። ደራሲ በድርሰቱ መንፈሱ ይገለጣል፣ ሀሳቡ ይታወቃል። የነቢይ መኮንን ትልቅነት የሚገለጸው ይህን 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 ዘርዝሮ ጽፏል ብለን በመዘርዘር ሳይሆን በሰራቸው ስራዎች ውስጥ ትቶልን ያለፈው ነገር ምንድን ነው? ይሄ ከመቆጣት ያልተገባ ስሜታዊ ከመሆን እንዴት ነው መረጋጋት ይቻላል የሚል ስሜት እንዲሰማን ማድረግ የቻለ ነው።
የናዝሬቱ ነቢይ፣ የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ አንተ ማለት የቀለም ቀንድ ነህ። በቀንዱ ውስጥ ያለ ቀለሙን ራሱ ሆነህ የምትታይ፣ ደካማውን ሕይወት ለማከም በቃላት አንገትህን ደፍተህ በሀሳብ የምትዘገይ፣ ምክንያቱም በፊት አስቀድሞ ተነግሮሃልና በእናትህ አንደበት መጪና ኃላፊን እንድትመሰክር ያላንዳች ፍርሃት ገና ስትወለድ ነቢይ ያሉለት ቃላት እንደሆኑ የሰው ልጅ ስብራት፣ ቃላት እንደሆኑም የሰው ልጆች ሕይወት፣ ደግሞም ታላቅ እውቀት ሕዝብ የሚጠብቀው መታሰር፣ መበደል፣ ሞትን ከማይፈራ ከነቢይ አንደበት። የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ የሰው ልጆች ሀሳብ በሚገለጥበት ሰው የመሆን ጠባይ በዚህ ምክንያት ነበር ለመኖር የቻልከው ከአንድ ራስህ በላይ ምስክር በመሆን የፍቅር፣ የክህደት፣ የደስታና ስቃይ ራስህን ክደህ አገር እንድትታይ ሕይወት እንድታሳይ ሰው በመሆን ፀሐይ። እንግዲህ ግፍ ባልተለየበት በብዙ ፈተና እስክትደክም ድረስ ተጉዘሃልና ይበቃሃል ተብሎ ጥሪ ቀርቦልሃል። ተጠርተህ ሄደሃል ወደዚያ እንደገና ነባቢ ለባዊ አፈር የለበሰ የአዳም ልጅ ነህና በዚያ የቅኔ ምስጋና ከሚደረግበት ከታላቁ መንበር ከቅዱሳን ጋር ጉባኤ አለና አንተም በዚያ ታላቅ መንበር ከቅዱሳን መሃል እጅህን ዘርግተህ እንደዚህ የምትል መስሎ ይሰማኛል። የሰው ልጆች ሁሉ በመውደቅ መነሳት በሄዱበት መንገድ ተመላልሻለሁ። ግን በምድር ያጣሁትን አንድ ታላቅ እውነት አሁን ፊትህ ስቆም ላስተውል ችያለሁ። እርሱም እዚህ መንበር ፊት ግጥም አካል ነስቶ ቃል ሕይወትን ገዝቶ በዓይኖች አይቻለሁ። እናም በመውጣት በመውረድ ስለመጣሁበት ስለ ሁሉም ነገር አመሰግናለሁ ምትል ይመስለኛል።
ነፍስ ይማር እንላለን። ፍሬዎችህን በመታወሻ